ምን ተሰማ ወንድሜ? አይዞህ አይዞህ በቃ።
ኢትዮጵያ በፓሪስ ኦሎምፒክ የመጀመሪያ ወርቋን አገኘች። በፓሪስ 2024 የኦሎምፒክ ውድድር በማራቶን ኢትዮጵያ በአትሌት ታምራት ቶላ አማካኝነት የመጀመሪያ ወርቋን አግኝታለች። ቀነኒሳ በቀለ የመጨረሻ ኦሎምፒክ ውድድሩን 39ኛ ሆኖ አጠናቋል። ኢራን ለሩሲያ የጦር መሳሪያ እየሰጠች መሆኑ ተነገረ። ከዩክሬን በኩል ከፍተኛ ጥቃት የተከፈተባት ሩሲያ ፋታ 360 የተሰኘውን ታክቲካል ሚሳኤል ተቀብላለች የሚል መረጃ ወጥቷል። አሜሪካ በእስራኤልና መካከለኛው ምስራቅ ቀጠና ሰላም ይስፈን እያለች ቢሆንም ለእስራኤል የምታደርገውን ወታደራዊ ድጋፍ ግን የማቋረጥ ሀሳብ እንደሌላት እየተስተዋለ ነው። አሜሪካ ለአህጉሪቱ ሀገር ተጨማሪ የ3.5 ቢሊዮን ዶላር ወታደራዊ ድጋፍ ልታደርግ መሆኑ ተሰምቷል። በሶሪያ የሚገኝ የአሜሪካ ጦር መንደር በድሮን ጥቃት መመታቱ ተነገረ። የጦር መንደሩ በዚህ ሳምንት ለሁለተኛ ጊዜ የተመታ ሲሆን በዚህኛው ጥቃት በርካታ የአሜሪካ ወታደሮች ሳይጎዱ እንዳልቀረም ተነግሯል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። ተጠባባቂው አትሌት ለኢትዮጵያ ወርቅ አመጣ። ቀነኒሳም የመጨረሻ ውድድሩን በኦሎምፒክ አድርጓል። ኢትዮጵያ በኦሎምፒኩ የመጀመሪያ ወርቋን አገኘች። በፓሪስ 2024 የኦሎምፒክ ውድድር በማራቶን ኢትዮጵያ በአትሌት ታምራት ቶላ አማካኝነት የመጀመሪያ ወርቋን አግኝታለች። ቀነኒሳ በቀለ የመጨረሻ የኦሎምፒክ ውድድሩን 39ኛ ሆኖ አጠናቋል። በየ4 ዓመቱ አንድ ጊዜ የሚካሄደው የኦሎምፒክ ውድድር በፓሪስ ሲካሄድ 15ኛ ቀኑን ይዟል። 206 ሀገራት በሚሳተፉበት የዘንድሮ ውድድር ከ10,500 በላይ አትሌቶችም እየተሳተፉበት ይገኛሉ። ዛሬ ረፋድ ላይ በተካሄደው የወንዶች ማራቶን ውድድር አትሌት ታምራት ቶላ ርቀቱን በ2:06:26 አሸንፏል። አትሌት ታምራት ቶላ ውድድሩን የጨረሰበት ሰዓት አዲስ የኦሎምፒክ ክብረ ወሰን በማስመዝገብ እንዳሸነፈም ተገልጿል። ውድድሩን ቤልጂየማዊው በሽር አብዲ ሁለተኛ እንዲሁም ኬንያዊው ቢንሰን ኪፕሩቶ ደግሞ ሶስተኛ ሆኖ አጠናቋል። ሌላኛው ኢትዮጵያዊ አትሌት ቀነኒሳ በቀለ ውድድሩን 39ኛ ሆኖ ሲያጠናቅቅ አትሌት ደሬሳ ገለታም አምስተኛ ደረጃ በመውጣት ውድድሩን ፈጽሟል። አንጋፋው አትሌት ቀነኒሳ በቀለም የዘንድሮ የፓሪስ ኦሎምፒክ የመጨረሻ የኦሎምፒክ ውድድሩ ሊሆን እንደሚችልም መረጃዎች እየወጡ ይገኛሉ። በማራቶን ውድድር የተገኘው የፓሪስ ኦሎምፒክ የወርቅ ሜዳሊያ ለኢትዮጵያ የመጀመሪያው የወርቅ ሜዳሊያ ሲሆን ኢትዮጵያ ደረጃዋን ከ68ኛ ወደ 44ኛ ማሻሻል ችላለች። አትሌት ታምራት በዓለም አትሌቲክስ ሻምፒዮና በኦሪገን የማራቶን አሸናፊ የነበረ ሲሆን በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ በፓሪስ አግኝቷል። ከዚህ በተጨማሪም አትሌቱ በኦሎምፒክ ውድድሮች ሜዳሊያ ሲያገኝ ለሁለተኛ ጊዜ ሲሆን በ2016 በተካሄደው የሪዮ ኦሎምፒክ ላይ በ10,000 ሜትር ተወዳድሮ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት ነበር። አትሌት ታምራት ቶላ በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን አትሌት ሲሳይ ለማ መጎዳቱን ተከትሎ በውድድሩ እንዲሳተፍ መደረጉ ይታወሳል። አትሌት ገዛኸኝ አበራም ከ24 ዓመት በፊት በኢትዮጵያ አቆጣጠር በ1992 በአውስትራሊያ ሲድኒ ኦሎምፒክ ላይ ለኢትዮጵያ በማራቶን ውድድር የወርቅ ሜዳሊያ ካስገኘ በኋላ ተጨማሪ የወርቅ ሜዳሊያም ያሸነፈ ኢትዮጵያዊ አትሌት አልነበረም። አበበ ቢቂላ ሁለት ጊዜ፣ ማሞ ወልዴ፣ ገዛኸኝ አበራና ታምራት ቶላ በኦሎምፒክ የወንዶች ማራቶን ውድድር ታሪክ ለኢትዮጵያ የወርቅ ሜዳሊያዎችን ያመጡ አትሌቶች ናቸው። የኢራንና ሩሲያ መደጋገፍ። ሩሲያም ከኢራን የጦር መሳሪያ እያስገባች ነው። ኢራን ለሩሲያም የጦር መሳሪያ እየሰጠች መሆኑ ተነገረ። ከፍተኛ ጥቃት የተከፈተባት ሩሲያ ፋታም 360 የተሰኘውን ታክቲካል ሚሳኤል ተቀብላለች የሚል መረጃ ወጥቷል። በአውሮፓ የሚገኙ የስለላ ተቋማት ይፋ ባደረጉት መረጃ መሰረት ሩሲያ ከኢራን እጅ ፋታም 360 የተሰኘውን ታክቲካል ባላስቲክ ሚሳኤል በእጇ አስገብታለች። ፋታም 360 ባላስቲክ ሚሳኤል አጭር ርቀት ካላቸው ሚሳኤሎች ውስጥ የሚመደብ ሲሆን 120 ኪሎ ሜትር ድረስ ተጉዞም ጠላትን ማጥቃት እንዲችል ተደርጎ ተሰርቷል። ይህ ሚሳኤል በሳተላይት system የሚመራ ሲሆን ያለው የተተኳሽ ጫፍ 150 ኪሎ ግራም ይመዝናል። ሩሲያ ከዚህ ቀደም እንደ ሻሂድ 136 የመሳሰሉ ድሮኖችን ከኢራን በማስገባት ዩክሬንን ስትመታ እንደነበር ይታወሳል። የሩሲያ ጦር ከመሬት የሚተኮስ የሚያመርተው ብቸኛው ሚሳኤል 9K 720 የሚሰኘውን ሚሳኤል ሲሆን ይህም በአጭር ርቀት ላይ ያሉ ኢላማዎችን ለመምታት የሚረዳ አልነበረም። የአሁኑ የኢራን ሚሳኤል ሩሲያ እጅ መግባቱ ታዲያ በድንበር ላይ ያሉ ውጊያዎችን ለማፋጠን ይረዳል ተብሎ ይጠበቃል። ፋታ 360 ባላስቲክ ሚሳኤል ከኢራን የቅርብ ጊዜ ስሪት ሚሳኤሎች ውስጥ አንዱ ሲሆን በ2022 ላይ ወደ ስራ በገባበት ወቅት በሰሜን ኮሪያ ድጋፍ መሰራቱ ሲነገር ቆይቷል። አሜሪካ ለእስራኤል ተጨማሪ ወታደራዊ ድጋፍ ልታደርግ ነው። አሜሪካ በእስራኤልና መካከለኛው ምስራቅ ቀጠና ሰላም ይስፈን እያለች ቢሆንም ለእስራኤል የምታደርገውን ወታደራዊ ድጋፍ ግን የማቋረጥ ሀሳብ እንደሌላት እየተስተዋለ ነው። አሜሪካም ለአይሁዳዊቱ ሀገር ተጨማሪ የ3.5 ቢሊዮን ዶላር ወታደራዊ ድጋፍ ልታደርግ መሆኑ ተሰምቷል። አሁን አሜሪካ ለእስራኤል የምትሰጠው የወታደራዊ ድጋፍ በአብዛኛው በዌስት ባንክ ለሚገኘው የእስራኤል የጦር ክፍል መሆኑ ተነግሯል። የትኛው ክፍለ ጦር እንደሆነ ይፋ ባይደረግም በዌስት ባንክ ከሚገኙት የእስራኤል ጦር ሰራዊቶች ውስጥ አንዱ የሆነው ኔትዛ ይሁዳ ሻለቃ የድጋፉ ተጠቃሚ እንደሚሆን ግምቶች እየወጡ ነው። ይህ ሻለቃ ታዲያ በዌስት ባንክ ለሚደረጉ የሰብአዊ መብት ጥሰቶች ዋነኛ ተጠያቂ ሲሆን በተለይም 2022 ላይ የ78 ዓመቱን የአሜሪካና ፍልስጤም ጥምር ዜግነት ያለውን ግለሰብ አሰቃይቶ መግደሉ ሻለቃው በአሜሪካ ጭምር እንዲወገዝ ምክንያት ነበር። አሁን ላይ አሜሪካ በርካታም ኢሰብአዊ ተግባራትን ፈጽመዋል የሚባለውን ሻለቃ በገንዘብ መደገፏ አሜሪካም ለእስራኤል ጦር ክፋት ብዙም እንደማትጨነቅ የሚያሳይ ነው እየተባለ ነው። የአሜሪካ ጦር ሰፈር በድጋሚ ተመታ። በርካታ ወታደሮች ተጎድተዋል። በሶሪያ የሚገኝ የአሜሪካ ጦር መንደር በድሮን ጥቃት መመታቱ ተነገረ። የጦር መንደሩ በዚህ ሳምንት ለሁለተኛ ጊዜ የተመታ ሲሆን በዚህኛው ጥቃት በርካታ የአሜሪካ ወታደሮች ሳይጎዱ እንዳልቀረም ተነግሯል። በሰሜን ምስራቃዊ ሶሪያ ሩማላን በተሰኘችው አካባቢ የሚገኘው የአሜሪካ ጦር መንደር በድሮን ጥቃት መመታቱን ሪውተርስ ዘግቧል። ያለፈው ሳምንት ላይ በተመሳሳይ በአሜሪካ የጦር መንደር ውስጥ በሮኬት በደረሰ ጥቃት በርካታ የአሜሪካ ወታደሮች መቁሰላቸው የሚታወስ ነው። በአሁኑ ጥቃት ደግሞ በጦር መንደሩ ላይ የተነሳው እሳት ለአሜሪካ ወታደሮች ጉዳት ምክንያት መሆኑ እየተነገረ ነው። የሐማሱ የፖለቲካ ክንፍ መሪ እስማኤል ሐኒዬ መገደሉን ተከትሎ በኢራን የሚደገፉ ታጣቂ ቡድኖች በአሜሪካ ጦር ላይ የሚያደርጉትን ጥቃት በዚህ ሳምንት አጠናክረው ቀጥለዋል። ኢራን አጋሮቿን አስተባብራ በእስራኤልና በአሜሪካ ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ ትወስዳለች መባሉ የቀጠናውን ውጥረት አባብሶታል። እስራኤል ዜጎቿን በሚሳኤል እየመታች ነው። የእስራኤሉ የአየር መከላከያ ስርዓት Iron Dome የሀገሪቱን ዜጎች ጭምር እየመታ ነው የሚል መረጃ ወጥቷል። አንድ የእስራኤል ዜጋም ከ Iron Dome በተተኮሰ ሚሳኤል ሕይወቱ ማለፉ በርካታ እስራኤላውያንን አስቆጥቷል። በየቀኑ ከሄዝቦላ የሚተኮስበትን የሮኬት ጥቃት ለመከላከል በእስራኤል ጦር ጥቅም ላይ የሚውለው የ Iron Dome የአየር መከላከያ ስርዓት በአሁኑ ጊዜ ከፍተኛ ጫና ውስጥ እየገባ ይገኛል። የአየር መከላከያ ስርዓቱም የሄዝቦላን ሮኬት ለመከላከል የሚተኮሰው ሚሳኤልም በእስራኤል ዜጎች ላይ ጭምር ጉዳት እያደረሰ ነው። ሚካላ ሳማራ የተሰኘው የእስራኤል ዜግነት ያለው ግለሰብ ከቀናት በፊት በፍጥነት መንገድ ላይ እየተጓዘ ሳለ ከ Iron Dome በተተኮሰ ሚሳኤል ፍንጥርጣሪ ተመቶ ወደ ሆስፒታል መግባቱና በሆስፒታል ሕይወቱ ማለፉ ተሰምቷል። ከ Iron Dome የተተኮሰው ሚሳኤል የሄዝቦላን ድሮን እንዲመታ ቢተኮስም ኢላማውን ስቶ በፍጥነት መንገድ ላይ ወድቋል። የሄዝቦላ ድሮንም ከእስራኤል ሚሳኤል አምልጦ 16 ሰዎችን በእስራኤል ውስጥ ጎድቷል። ከቅርብ ጊዜ ወዲህ የሚወጡ መረጃዎችም ሄዝቦላ በድሮኖቹ እየታገዘም የጦር መንደሮችንና የሰላማዊ ሰዎች አካባቢን ከመምታት ባለፈ የ Iron Dome የአየር መከላከያ ዘዴን እየመታ ይገኛል። የሄዝቦላና እስራኤል የየቀን የተኩስ ልውውጥ ወደ ለየለት ጦርነት እንዳይገባ የሚሰጉም በርካቶች ናቸው። ኢትዮጵያ በፓሪስ የመጀመሪያ ወርቅ ማግኘቷን፣ አሜሪካም ለእስራኤል ወታደራዊ ድጋፍ ልታደርግ መሆኑን፣ ኢራን ለሩሲያ የጦር መሳሪያ እየሰጠች መሆኑን የተመለከትንበት የዛሬው ሰሞንኛ ወታደራዊ እዚህ ላይ አብቅቷል። Subscribe ማድረግ እንዳትረሱ እያልን ተሰናበትን። ሰናይ ጊዜ።